السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم والحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد። درسنا اليوم صلاة الجمعة። የዛሬ ቀን ትምህርታችን ጁምዓን በተመለከተ ነው ማለት ነው። ጁምዓ ሰላትን በተመለከተ ነው። ጁምዓ ሰላት ያው ጁምዓ ባለፈው እንዳልነው ቅድም እንዳልነው ማለት ነው። ጁምዓ ማለት ሳምንታዊ የሙስሊሞች ዒድ ነው። هو عيد الأسبوعي للمسلمين في العالم። ሳምንታዊ ዓለም ላይ ያሉ ሙስሊሞች ዒድ ቀን ነው ጁምዓ ማለት። ሁሉም ልዩ ልብስ ይለብሳሉ፣ የክት ልብሳቸው ይለብሳሉ፣ ገላቸው ይታጠባሉ፣ ሽቶ ይቀባሉ። ልክ እንደ ዒድ ቀን ማለት ነው። ለብሰው መስጊድ የሚገናኙበት ቀን ነው ማለት ነው ጁምዓ ቀን ብሎ ማለት። ስለዚህ ጁምዓ ቀን ጁምዓ ሁክሙ ምንድን ነው ቢባል ሁክሙ ፈርዱ ዐይን ነው ማለት ነው። صلاة الجمعة فرض عين على كل مسلم بالغ عاقل ذكر مستوطن። صلاة الجمعة ሙስሊም በሆነ ባሊግ ለአቅመ አዳም በደረሰ ሰው ሁሉ ላይ፣ እንደዚሁ ዓቂል በሆነ የአእምሮ ጤነኛ በሆነ ሰው ላይ፣ ወንድ በሆነ ሰው ላይ፣ እንደዚሁ ደግሞ መንገደኛ ባልሆነ ሰው ላይ ግዴታ ነው ማለት ነው። ገባችሁ? ሙስሊም መሆን ሸርጥ ነው። ባሊግ መሆን ሸርጥ ነው። ዓቂል መሆን፣ ዘከር መሆን ሸርጥ ነው። ሙስተውጥን መሆን ሸርጥ ነው ማለት ነው። فلا تجب صلاة الجمعة على الصغير። صلاة الجمعة ዋጅብ ማይሆኑባቸው ሰዎች አሉ። ዋጅብ ማይሆኑባቸው ሰዎች አሉ። እነሱ እነማን ናቸው? አንደኛ ህፃን ልጅ ላይ ግዴታ አይደለም። ሁለተኛ አልመጅኑን ዕብድ ላይ ግዴታ አይደለም። ሶስተኛ ሴቶች ላይ ግዴታ አይደለም። አራተኛ ሙሳፊር መንገደኛ ላይ ግዴታ አይደለም። ሰላተል ጁምዓን ሄዶ መስገድ፣ የጁምዓ ሰላትን ሄዶ መስገድ በእነኚህ በአራቱ ላይ ግዴታ አይደለም ማለት ነው። ግን ወንዶቹ ከፈለጉስ መሄድ ከፈለጉ አይከለከሉም ማለት ነው። አይ ዛሬ ጁምዓ ሄጄ መስገድ አለብኝ፣ ሐዲስን መስማት አለብኝ ካለች አንድ ሴት ልጅ አትከለከልም። ግን ዋጅብ አይደለም፣ ግዴታ አይደለም በእነሱ ላይ ማለት ነው። ግዴታ ባይሆኑም ግን መስገድ ከፈለጉ ሐዲስ መስማት ከፈለጉ ይፈቀድላቸዋል ማለት ነው። ሌላው ምንድነው? ወደሊሉ ዐላ ውጁቢሃ ሰላተል ጁምዓ ዋጅብ ለመሆኑ የመጣ የቁርአን ደሊል አለ፣ ማስረጃ አለ። እሱ ምንድነው? ቀውሉሁ ተዓላ ያ አዩሃ አለዚነ አመኑ ኢዛ ኑዲየ ሊሰላቲ ሚን የውም ልጁምዓቲ ፈስዐው ኢላ ዚክሪላሂ ወዘሩል በይዕ ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን። አላህ ቁርአን ላይ ምን አለ? እናንተ አማኞች ሆይ፣ እናንተ ያመናችሁ ሆይ የጁምዓ ቀን አዛን በሚባልበት ጊዜ መሸጡንም መግዛቱንም ትታችሁ ወደ አዛኑ ስፍራ ሂዱ። ዛሊኩም ኸይሩን ለኩም ለእናንተ ይሄ ይበልጥላችኋል፣ ይህ ይሻላችኋል። ኢን ኩንቱም ተዕለሙን የምታውቁ ከሆናችሁ ይሄ ይሻላችኋል ብሎ አላህ ሱብሓነሁ ወተዓላ ሱረቱ አልጁምዓ ላይ ተናግሯል ማለት ነው። ሌላው ሽሩጥ ነው። ጁምዓ ሸርጦች አሏት። ለጁምዓ ሰላት ሸርጦች አሉት። شروط صحة صلاة الجمعة يشترط لصحة صلاة الجمعة أربعة شروط፣ አራት ሸርጦች አሏት ማለት ነው። ሰላት አልጁምዓ አላህ ዘንድ ተቀባይነት ለማግኘቱ ወይም ትክክለኛ ሰላት ሆኖ ለመገኘቱ የተቀመጡ ሸርጦች አሉ ወይም መስፈርቶች አሉ። አንደኛው ምንድነው? አልወቅቱ ጊዜው የገባ መሆን አለበት። ወሁወ ከወቅት ዙህሪ፣ እሱም እንደ ሰላት ዙህር ነው፣ እንደ ዙህር ሰላት ነው ጊዜው ማለት ነው። የብደኡ ሚን ዘዋል ሸምሲ አይ መይሊሃ አን ወሰጥ ሰማይ ኢላ ጂሀት ልመግሪብ፣ እሱም ደግሞ ፀሐይ ወደ መግቢያዋ ዘንበል ስትል ነው ትንሽ ወቅቱ ማለት ነው። ሁለተኛው ሁዱሩ ጀማዓትን ጀማዓ መሰብሰብ ነው፣ ብዙ ጀማዓ ማለት ነው።
أما الواحد فلا تصح منه፣ አንድ ሰው ብቻ ጁምዓ ይሰግዳለሁ ቢል አይችልም። ግን ከአንድ ሰው በላይ ከሆነ ጁምዓ መስገድ ይቻላል፣ ችግር የለውም ማለት ነው። ሶስተኛው الاستيطان وهو الإقامة الدائمة፣ እዛ አካባቢ የሚኖር ሰው መሆን አለበት ሰውየው ማለት ነው። ሙሳፊር ያልሆነ መሆን አለበት፣ መንገደኛ ያልሆነ መሆን አለበት ማለት ነው። አራተኛው أن تسبق بخطبتين፣ ጁምዓ ሰላት በሁለት ኹጥባዎች መቅደም አለባት፣ ወይም ደግሞ ከጁምዓ ሰላት በፊት ሁለት ኹጥባ ይኾጠባል ማለት ነው። ኹጥበተል ኡላና አታኒያ ይኾጠባሉ ማለት ነው። እና ይሄ በዚህ ቆምና ሌላው ምንድነው? ሲፈቱ መርሐባ ክበቸው ሲፈቱ ሰላት الጁምዓ ነው። ሌላው የጁምዓ ሰላት ሲፈት ጁምዓ ሰላት እምሽ ሲፈት አለው። ሲፈቱ ምንድነው? አንደኛ ሰላቱል ጁምዓት ረካዓታን፣ የጁምዓ ሰላት ሁለት ረካ ነው የሚሰገደው። ከሰላትል ፈጅሪ እንደ ሱብሂ ሰላት ባለ ሁለት ረካ ነው ማለት ነው። የጅሀሩ ልኢማሙ ፊሂማ ቢልቂራአ፣ በሁለቱም ረካዓዎች ኢማሙ ጀህር ያደረገ በጀህር በግልጽ ያነበበ ያሰግዳል ማለት ነው። ወዩሰኑ አን የቅረአ ፊ ረካዓት ልኡላ፣ በመጀመሪያው ረካዓ መቅራቱ ሱና ነው። ባዕደ አልፋቲሐቲ ሱረቱል አዕላ፣ ሱረቱል አዕላን ይቀራል ማለት ነው። እሱ ምንድነው? ማነው ሱረቱል አዕላ? ማን ነው? እስኪ ማን ነው የሚቀራልኝ? ሱረቱል አዕላን ማን ነው የሚቀራልኝ? ሱረቱል አዕላ እሱን መቅራት ሱና ነው። በመጀመሪያው ረካዓ ሱረቱል አዕላ ይቀራል ማለት ነው። ወፊ ረካዓት ታኒያ፣ በሁለተኛው ረካዓስ ሱረቱል ጋሺያ ይቀራል ማለት ነው። በዚህ መልኩ ያው ሲፈቶቹ እነዚህ ናቸው። ሌላው ጁምዓ ቀን ሱና የሚሆኑ ነገሮች አሉ። ሙስተሂባቱል ጁምዓ፣ የጁምዓ ሱናዎች አሉ። የጁምዓ ሱናዎች አሉ። የጁምዓ ሱናዎች ምን ምን ናቸው ቢባል ምን ምን ናቸው?